ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤችኤም ቻናል ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ካነበብኩት ዛሬ አንዱን ወደ እናንተ ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው አብራችሁኝ ቆዩ። ተቀምጠው የሰቀሉት የኢራቅ ኮረዶች እንዲህ ይተርካሉ። አንዲት የልዑል ልጅ ነበረች። አንድ የምታፈቅረው ልጅም ነበር። ታዲያ ከአንድ የቤተ መንግስቱ ጠባቂ ጋር ትመካከርና ይህንን ፍቅረኛዋን ክፍሏ ድረስ ታስገባው ነበር። የቤተ መንግስቱ ጥበቃ የተወሰነ ገንዘብና ልብስ ትሰጠው ስለነበር በደስታ ሚስጥሩን ይደብቅ ነበር። አንድ ቀን ግን ያልታሰበ ነገር ተከሰተ። ልዕልቲቱና ፍቅረኛዋ apple ቆርጠው እየተጫወቱ ይበሉ ነበር። ሁለቱም አፋቸውን ከፍተው የአፕሉን ቁራጭ አንዳቸው ወደ ሌላቸው አፍ ወርውሮ የማስገባት ጨዋታ ነበር የሚጫወቱት። እየተሳሳቁ የአፕል ቁራጭ ወደ የአፋቸው ሲወራወሩ ልዕልቲቱ የወረወረችው የአፕል ቁራጭ ድንገት የፍቅረኛዋን ጉሮሮ ውስጥ ተቀረቀረ። ውሃ ብትሰጠው ማጅራቱን ብትመታው ሊወርድለት አልቻለም። እኡ ብላ እንዳትጮህ ልጁ ማን ነው? እንዴትስ መጣ? ለሚለው ጥያቄ የምትመልሰው የላትም። በዚህ መካከል ልጁ ትንፋሽ አጥሮት ሞተ። የልጁ የመውጫ ሰዓት ሲደርስ የጥበቃ ሰራተኛው መጣ። እንደ ቀድሞ ግን ልጁን ደብቆ ሊያስወጣው አይችልም። አሁን ያለው ሬሳው ነው። እባክህን የምትችለውን ሁሉ አድርገህ ይህን ሬሳ አውጣልኝ፣ የምትፈልገውን ነገር ሁሉ አደርግልሃለሁ አለችው። የጥበቃ ሰራተኛውም ምንም ችግር የለውም፣ የምፈልገው ግን ገንዘብ ወይም ልብስ አይደለም አላት። እርሷም ምንም ችግር የለም ብቻ በቶሎ አውጣልኝ ብላ ለመነችው። የጥበቃ ሰራተኛውም ሬሳውን ቆሻሻ አስመስሎ ደብቆ አወጣው። እርሷም እፎይ አለች። የጥበቃ ሰራተኛውም ተመልሶ መጣና ቃል በገባችው መሰረት የሚፈልገውን ነገር እንድታደርግለት ጠየቃት። ምን አለች ልዕልቲቱ? ከአንቺ ጋር መተኛት ነው የምፈልገው አላት። ፀሐይ እንደበዛበት ቅል ክው አለች። ተናደደች። ምን ደፋር ነህ? ከልዕልት ጋር ለመተኛት የምታስብ? አሁን ከዚህ ጥፋ አለችው። እሺ ብሎ ወጣና የፍቅረኛዋን አስከሬን ይዞላት መጣ። ይሄኔ የምታደርገው ግራ ገባት። ያላት አማራጭ የሰውየውን ፈቃድ ማሟላት ብቻ ሆነ። ተሸነፈች። በአንድ ቀንም ሶስት ነገሮችን አጣች። ፍቅረኛዋን፣ ክብሯን፣ የወደፊት ተስፋዋን። ፍቅረኛዋን በሞት፣ ክብሯን በአገልጋዩ እግር ስር በመውደቅ፣ የወደፊትም ተስፋዋን ድንግልናዋን በማጣት። በዚህ ብቻ አላበቃችም። ያ የጥበቃ ሰራተኛ እየመጣ አጋልጥሻለሁ ይላታል። ያን ቀን ሬሳን ይዞ የወጣበትን ጆንያ ያሳያታል። እርሷም ትፈራለች። በፍርሃትም የማትፈልገውን ሰው እግር ስር ትወድቃለች። ከእርሱም ጋር ትተኛለች። ይህ ግን ሊያዛልቃት አልቻለም። ባርነት ሰለቻት። ችግሮችን ለመጋፈጥ ካልፈለክ ችግሮችን እያነገስካቸው ትሄዳለህ ይላሉ ኮረዶች። ችግርህን ካታለልከው መልሶ ይይዝሃን፣ ከተጋፈጥከው ግን ጥሎህ ይሸሻን የሚባል አባባልም አላቸው። ልዕልቲቱ አሁንም ችግሩን መፍታት ሳይሆን ማምለጥ ፈለገች። አንድ ሌሊት የጥበቃ ሰራተኛው ተደብቆ ወደ እርሷ ሲመጣ ለአባቷ የምታዘጋጀውን የልዑሉን ወይን አሰናድታ ጠበቀችው። በደስታ እየደጋገመ ጠጣ። ከእርሷም ጋር ከተኛ በኋላ እንደተሸነፈ ቦክሰኛ በድካም ተዘረረ። እርሷም እየጎተተች ወስዳ በልዑሉ መኝታ በር ላይ አጋደመችው። ሊነጋጋ ሲል ጠባቂዎቹ አዩት። ጠጋ ብለው ሲያሸቱት አፉ የወይን ጠጅ ይሸታል። የወይን ጠጁ ሽታ የልዑል ወይን መሆኑን ይመሰክራል። የልዑሉን ወይን ሰርቆ ጠጥቷን ብለው በአደባባይ ሰቅለው ገደሉት። ነገሩም በዚህ የተቋጨ መሰለ። ነገር ግን የእብድ ቀን አይመሽም። ኮረዶች እንዲህ ይላሉ፣ የምትሰራው በር ምንጊዜም ልትሄድበት የሚችል መሆኑን አረጋግጥ። ለአንድ ጊዜ መውጫ ብለህ በሩን ከሰራኸው ከበሩ በኋላ ወደየት እንደምትሄድ ግራ ይገባሃል። በሩን ከነ መንገዱ አስበው፣ መንገዱን ከነ መዳረሻው፣ መዳረሻውንም ከነ መቆያው፣ መቆያውንም ከነ መክረሚያው። የጥበቃው ሰራተኛ በአደባባይ ሲሰቀል የወይን ጣዕም አፉ ላይ ቀርቶ ስለነበር እየደጋገመ ከንፈሩን ይልስ ነበር። የዚህ ምክንያቱ የጠጣው የወይን ጠጅ ጣዕም ነው ተብሎ ተወራ። ይህንን ወሬ የሰማ የሌላ ልዑል ልጅም ይህንን ወይን ያዘጋጀችውን የልዑሉን ልጅ ለማግባት ፈለገ። እናም ወደ ልዕልቲቱ አባት ሽማግሌዎችን ላከ። ይህ ዜና ለአባቷ የምስራች፣ ለልዕልቲቱ ግን መርዶ ነበር። ድንግልናዋን አጥታለች። በኩርድ ደግሞ ድንግል ያልሆነችውን ልጅ እንኳን ልዑላን ተራዎቹ ሰዎች አያገቡም። እስካሁን ችግሩን ከመጋፈጥ እየሸሸች ነገር ግን አንዱን ችግር በሌላ ችግር እያለፈች መጥታለች። አሁን የመጋፈጫው ሰዓት ደረሰ። ችግርን በመፍትሄ መፍታትና ችግርን በሌላ ችግር ማለፍ ይለያያሉ። ችግርን በችግር ካለፍከው ጊዜ እየገዛህ ነው። ችግርን በመፍትሄ ካለፍከው ደግሞ ልብ እየገዛህ ነው ይላሉ ኮረዶች። የልዕልቲቱ አባት ጋብቻውን መቀበሉን ስትሰማ እንደተለመደው ልዕልቲቱ አንድ ዘዴ ቀየሰች። አንዱን ታማኝ አገልጋዩን ጠራችውና አንድ እፍኝ ወርቅ ሰጥታ እንዲህ ስትል አዘዘችው። በመላው ኢራቅ ዙር፣ በመልክም በቁመትም በጠባይም እኔን የምትመስል ልጅ ፈልገህ ለደንገጡርነት አምጣልኝ። ሰውየውም ለወራት ያህል ከቦታ ወደ ቦታ ዞረ። በመጨረሻም አንዲት ልጅ አገኘ። ልዕልቲቱ ስታያት ቁርጥ እርሷን ትመስላለች። እንዲህ አለቻት ልጅቱን፣ አሁን አንቺ ልዕልት ሆነሻን አሉ። የልዑሉንም ልጅ ታገቢያለሽ፣ የጫጉላውንም ጊዜ አብረሹ ታሳልፊያለሽ። እኔም ያንቺ ደንገጡር ሆኜ አንቺንና ልዑሉን ለጊዜው እታዘዛለሁ። ልክ የጫጉላው ጊዜ እንዳለፈ ግን ትቀይርኛለሽ። አንቺ ወደ ደንገጡርነትሽ፣ እኔም ወደ እመቤትነቴ እመለሳለሁ። ለዚህም ውለታሽም ለጥሎሽ የሚመጣውን ሀብት ሁሉ ትወስጃለሽ አለቻት። ልጅቱም በደስታ ተፍነከነከች። የሰርጉም ቀን ደረሰ። ደንገጥሯም የሙሽራን ልብስ ለበሰች፣ እመቤቷ ደግሞ የአገልጋይ ልብስ ለበሰች። ማንም ሊለያቸው የቻለ የለም። ልዑሉ መጣ፣ ሙሽራዋን ይዞ ሄደ። አገልጋዩዋ ተከትላ ሄደች። በልዑሉ ቤት የነበረው ድግስ ሲያልቅ ልዑሉና ሙሽራዋ ወደ ጫጉላ ቤት ገቡ። አገልጋዩዋም ከውጭ ቀረች። ታስበዋለች። ይህ እድል የእርሷ ነበር፣ ነገር ግን አሁን አይደለም። አሁን እርሷ ነበረች ከዚህ ውስጥ መሆን የነበረባት። ግን ችግርን ለማለፍ ብላ በፈጠረችው ችግር ምክንያት ውጭ ቆማለች። እዚህ ደረጃ ሳትደርስ ነገሮችን አስተካክላ በክብር ልትወጣ ትችል የነበረችባቸውን እድሎች ታስታውሳለች። እድሎች ሁሉ አምልጠዋታል። ችግሮች በሌላ ችግር በመተካት እድሎችን አምክናቸዋለች። ስለዚህም ክብሯን ለሌላዋ አሳልፋ ሰጥታለች። ህዝቡ ጫጉላ ቤት ያለችውን እርሷ መስላቸዋለች፣ ግን አይደለችም። የተመረጠችው እርሷ ወደ ገነት የተመረጠችው እርሷ ወደ ሰገነት የወጣችው ሌላዋ፣ የተዳረችው እርሷ፣ ያገባችው ሌላዋ። የጫጉላዎቹ ቀናት አለፉ። ልጅቱ ግን ወደ አገልጋይነቷ ልትመለስ አልቻለችም። አንድ ቀን መታጠቢያ ቤት ውስጥ እመቤትና ደንገጥሯ ተገናኙ። ደንገጥሯም አሁን በቃሽ፣ ወደ ቦታሽ ተመለሽ፣ ለውለታሽ ያዘጋጀሁትን ስጦታሽን ውሰጂ አለቻት። እመቤቲቱም የዋህ ነሽ። ላየው የማልችለውን አሳየሽኝ፣ ላገኘው የማልችለውን ሰጠሽኝ፣ ልደርስበት የማልችለውን ቦታ አደረሽኝ። ያኔ እሺ ስልሽ ይህንን ሁሉ አላውቅም ነበር። አልጋው እንዲህ የሚመች መሆኑን አልቀመስኩትም ነበር። ክብሩ እንዲህ የሚያጓጓ መሆኑን አላውቅም ነበር። ምቾቱ እንዲህ ልብ የሚሰልብ መሆኑን አላውቅም ነበር። ለአንቺ ከደነግጡርነት ወደ እመቤትነት መምጣት ቀላል ይሆናል። ለእኔ ግን ከእመቤትነት ወደ ደንገጡርነት መውረድ ከባድ ነው። ይህን የመሰለ ነገር ከቀመስኩ በኋላ ትተውልኛለች ብለሽ ማሰብሽ ሞኝነትሽ ነው። አልጋ እንዲህ በቀላሉ የሚተው አይደለም። ሀብት ሁሉ የእኔ መሆኑን እያየሁ የአንቺ ስጦታ የሚያጓጓኝ ይመስልሻል? አለቻት። እነሆ ይላሉ ኮረዶች፣ እነሆ በዚህ የተነሳ አገልጋይቱ እመቤት፣ እመቤቲቱ አገልጋይ ሆነው ኖሩ። ተቀምጣ የሰቀለችውን ቆማ ማውረድ አቃታት። በዲያቆን ዳንኤል ክብረት የተጻፈ ነው። Like፣ comment እንዲሁም ደግሞ share በማድረግ ተባበሩኝ። Subscribe ያላደረጋችሁኝ ደግሞ subscribe በማድረግ ቤተሰብ እንሁን እላለሁ። ሌላ ጊዜ እስከምንገናኝ ደህና ክረሙልኝ። ቻው ቻው።